አሕዛብ ሁላችሁ እግዚአብሔርን አመስግኑት፣ ወገኖችም ሁሉ ያመስግኑት። ምሕረቱ በእኛ ላይ ጸንታለችና የእግዚአብሔርም እውነት ለዘላለም ትኖራለች። ሃሌሉያ። የእግዚአብሔር ሰላም በያላችሁበት ይብዛላችሁ ወገኖች። ዛሬ በሚኖረን መልእክት ባለፈው የሚጀምር ነው የሚቀጥል ክርስቲያናዊ ሕይወት ብለን 6 ክፍሎች አይተናል። ዛሬ ሰባተኛውን ክፍል እንመለከታለን። ሰባተኛው ደግሞ የበዛ የምስጋና ሕይወት መኖር ነው። የምስጋና ሕይወት መኖር ግን የበዛ ነው ያልኩት። በኤፌሶን መልእክት ምዕራፍ 5 ከቁጥር 19 እስከ 20 ላይ መነሻ የምናደርገው ኤፌሶን 5 ከ19 እስከ 20 ነው። በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችንን ስለ ሁሉ አመስግኑ። እንግዲህ መነጋገሪያ ቋንቋችሁ መዝሙር፣ ዝማሬ፣ ምስጋና ይሁን። ደግሞም በኢየሱስ ክርስቶስ ስም አምላካችንና አባታችን ስለ ሁሉ ነው የሚለው። ወስነን ስለሚመቸን ደስ ስለተሰኘንበት አይደለም፣ ስለ ሁሉ አመስግኑ። ስለዚህ ስለ ሁሉ የማመስገን ነገር ካለን ምስጋና ሕይወት ይበዛልናል። ሲሞላልን፣ ነገር ሲሳካ፣ ሌላም ሌላም ብቻ አይደለም፣ ስለ ሁሉ እግዚአብሔርን የማመስገን ሕይወት የክርስትናችን ጥንካሬ፣ የክርስትና ሕይወታችን ቀጣይነት፣ በመንፈሳዊ ሕይወት የማደጋችን ማሳያ ነው። ብዙ ሰዎች በእግዚአብሔር ፊት ብዙ መቆየት አይችሉም። ይደክመናል። ትንሽ በቃ እግዚአብሔር ሆይ ተመስገን፣ ሰላም ያዋልከኝ፣ ሰላም ያሳደርከኝ ብለን አይነት ነገር፣ ከዛ ትንሽ በዛ ካለ ልመና፣ ከዛ ምን እንደምንል ያልቅብናል። ልመና ያሰለቻል። መቼም የምንፈልገውን ነገር ለእግዚአብሔር ብንናገር በቃ ይሄ ነገር ያስፈልገኛል፣ ይሄ ነገር ያስፈልገኛል፣ እግዚአብሔር ሆይ ፈቃድ ቢሆን ስጠኝ ብለን ነው። ከዛ በላይ አንልም እንጂ አንዳንዴ ዝርዝር እንደዚህ እኮ ስለሆነ እግዚአብሔር እንዲህ ስለሆነ፣ በእግሬ ስለምሄድ፣ ስራ ቦታ ስለምረፍድ፣ ትራንስፖርት ስለ ችግር ስለሆነ መኪና ስጠኝ ለማለት መዓት ማስረጃ ምክንያት እናቀርባለን። ይህም አሕዛብ በብዙ መለፍለፍ ይሰሙ እንዳይመስላቸው እናንተ አትለፍልፉ ነው የሚለው። ልፍለፋ ነው፣ ይሄ ዝብዘባ ነው። እግዚአብሔር ሆይ መኪና ያስፈልገኛል ነው። የምንፈልገውን ነገር ለእግዚአብሔር በግልጽ እናገራለን። ከዛ ውጪ ያለው ጊዜ ይደክማል። በመለመን ጊዜ አንፈጅም። ጥያቄዎቻችን ውስን ናቸው። በእግዚአብሔር ፊት ያለን የአምልኮ ሕይወት ጥንካሬ የሚለካው በእግዚአብሔር ፊት ያለን የምስጋና ሕይወት ነው። በምስጋና ከሆነ አይሰለችም። ማመስገን አይሰለችም። ከፍ ከፍ ማድረግ እግዚአብሔርን አይሰለችም። በምስጋናና በውዳሴ እግዚአብሔርን ከፍ ማድረግ አለብን። ብዙ ጊዜ ምስጋናና ውዳሴን ለይተን ማየት ይገባናል፣ ወይም ደግሞ በዚህ ጉዳይ ለይቶ በማወቅ ጉዳይ አንሰን እንዳንገኝ እላለሁ። ምስጋና ምንድን ነው? ውዳሴ ምንድን ነው? ምስጋና የግድ ቃሉን ቀላቅለን ማየት ወይ ደግሞ ይህን ለማወቅ እንዲና እንዲህ ባንልም ግን እግዚአብሔር ፊት ስንገባ ግን ሊገባን የሚገባ ነገር አለ። ምስጋና እግዚአብሔር ስላደረገልን ነገር ነው። ስላደረገልኝ ለእግዚአብሔር ምን እንከፍላለሁ እንዳለ ባሪያው ስላደረገልን። በእርግጥ የተደረገልንን ብንዘረዝር እጅግ ብዙ ነው። ባሪያው እንዳለ ባወራው ብናገርም ከቁጥር ሁሉ በዛ ነው ያለው። እስቲ ጥያቄዎቻችንና እግዚአብሔር ያደረገልንን ዝርዝር እንጻፍ። ጥያቄዎቻችን አንድ ገጽ ሊሞሉ እንደማይችሉ አምናለሁ። ከግማሽ ገጽም አያልፉም። ያረገልንን ግን ብንዘረዝር ከገጽ ገጽ ከገጽ ገጽ ከገጽ ገጽ አያልቅም። ስለዚህ ያረገልን ቁጥር የልጁ የክርስቶስ ኢየሱስ የማዳኑ ስራ ተወርቶም ተነግሮም ተዘምሮም አያልቅም። ምክንያቱም ኃጢአተኞችና በደለኞች ሆነን ሞት የሚገባን የዘላለም ፍርድ የሚገባን ከሰይጣን ጋር ፍርድ የሚገባን ሆነን እግዚአብሔር እኛን ለማዳን ልጁን መስጠቱ፣ ጠላቶቹ ሳለን እኛን መውደዱ ዘመናችንን ሁሉ ልናመሰግንበት የሚገባ ነው። ማንም ሊደርስልን ባልቻለ አንድ ጊዜ አንድ ታሪክ አንብቤያለሁ። መርከበኞች በመርከብ ሲሄዱ ኃይለኛ እጅግ ታላቅ የሆነ ማዕበል ገጠማቸው አሉ። በዛ ኃይለኛ ማዕበል ላይ ሆነው የመርከቡ ምን የሚባለው deck ነው የሚሉት እነሱ ብቻ ላይ ያለው ሰው ለሆነ ስራ እየሰራ እያለ መርከቧ ማዕበሉ ሲያናውጣት ባህሩ ከፍ ዝቅ ሲል አንሸራቶት ወርውሮ ባህሩ መካከል ይጥለዋል። እሱን ለማዳን ምንም ማድረግ አይቻልም። አንዳንድ ልባቸው የተነካ መርከበኞች ጀልባዋን ሊያወርዱ በጀልባ ሊያወርዱ ሲፈልጉ ካፒቴኑ ከለከላቸው። ትልቁን መርከብ የሚያናውጥ ማዕበል አይቻልም፣ ምንም ማድረግ አይቻልም። ምሽት ነው፣ በመብራት ያዩታል። አድኑኝ አትርፉኝ ቢልም ማንም የለም። እሱን ለማትረፍ መሄድ ከመጥፋት ውጭ አማራጭ የለም። በቃ ምንም እናደርጋለን አሉት። እንደው እያዩት መርከቧ ከሱ የራቀች ስትሄድ ድንገት ውሃ ውስጥ ዘሎ የመግባት ድምፅ ይሰማል። አንድ ሰው ስላላስቻለው ወደ ባህር ገብቶ እጅግ አስጨናቂ በሆነ ሁኔታ ታግሎ ወደ መርከብ እያቀረበው ሲመጣ መርከበኞቹ ገመድ ወርውረው አወጧቸው። ገመዱን ሲይዙ ስበው አወጧቸው። ሁለቱም ራሳቸው ስተው ተኙ። ግን ቀድሞ ሰጥሞ የነበረው ሰው ነቃ። ይሄኛው እሱን ለማዳን ብዙ ስለ ደከመ ራሱን ማወቅ አልቻለም። ስለዚህ ምን አላሉ? ነፍሴን ያተረፈው ለራሱ አይሰስት እኔን ለማዳን በዚህ ጨለሊት የተወረወረውና ሕይወቴን የታደጋት ማን ነው ብሎ ሲል ዛጋ ራሱን ስቶ ገና ቀና ነቃ እያለ ወዳለው ሰው ያመለክቱታል። ወደ ሰውየው እየሮጠ ሄደና ነፍሴን ለራስ ስትል ሳትሰስት ታድገሃታልና የፈለግከውን ልታዘኝ ከዚህ በኋላ በሕይወት ዘመኔ በሙሉ ያንተ ባሪያ ልሆን ዝግጁ ነኝ አለው። ተመልከቱ፣ ከባህር ስላዳነው ነው። እኛ ደግሞ ከዘላለም ጥፋት ላዳነን ለእግዚአብሔር ዘመኔን ሁሉ ልንለው አይገባንም? ሌላው የተደረገልን ነገር ዘርዝረን አንጨርሰው። ዳዊት በመዝሙር 138 ላይ ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ አለ። ብዙዎቻችን ራሳችንን መቀበል ያቅተናል። የሆነ ነገር እንደጎደለን እናስባለን። ግን ታላቅና ድንቅ በሆነው እግዚአብሔር ውብ ተደርገን ተፈጥረናል፣ ተሰርተናል። ስለዚህ እናመሰግናለን። ስለ እያንዳንዱ ነገር እናመስግን ካልን ጊዜ አይበቃንም፣ ጊዜ አይበቃንም። ወጥተን መግባታችን ያለ አየር አሁን በዘመናችን እናየለን። በኮሮና ሰዎች ኦክሲጅን አጥተው ሲሞቱ በቅርብ ጊዜ በሚዲያ አልጀዚራ ላይ ሰምቻለሁ። ማይንማር በምትባል ሀገር በሌሊት የሰዓት እላፊ ገደብ ጥሰው ኦክሲጅን ለመግዛት ተሰልፌ ያለ ለእህቴ በኋላ ተደወለ ከቤት፣ በቃ ተዋት ተው ሞታለች አሉኝ አለ። ተከፍሎበት አየር በነፃ ስለምንስበው አየርስ ምን ያህል እናመሰግናለን። ስለዚህ እናመስግን ብለን ካልን ምስጋናችን ገደብ የለውም። ሌላው ውዳሴ ነው። ውዳሴ ግን ስለ እግዚአብሔር ስለ ማንነቱ ነው። ስለ እግዚአብሔር ስለ ማንነቱ መላእክት ሱራፌል በእግዚአብሔር ፊት ውዳሴ ልትቀበል ይገባሃል እያሉ በራእይ ምዕራፍ 4 እና ምዕራፍ 7 ላይ ሲያመሰግኑት እንሰማለን። ውዳሴ ልትቀበል ይገባሃል፣ ምክንያቱም እግዚአብሔር ትልቅ ነው። መጽሐፍ ቅዱሳችን በትንቢተ ኢሳይያስ ምዕራፍ 40 ላይ ስለ እግዚአብሔር ሲናገር ነገሬ ከእግዚአብሔር ተሰውሯል፣ እግዚአብሔር የኔን ጉዳይ አይመለከትም ለምን ትላለህ? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው እያለ የሚናገርበት ክፍል አለ። ከዛ በፊት ግን ውኆችን በእፍኙ የሰፈረ፣ ሰማይንም በስንዝር የለካ፣ የምድርንም አፈር በመስፈሪያ ሰብስቦ የያዘ፣ ተራሮችን በሚዛን ኮረብቶችን በሚዛን የመዘነ ማን ነው እያለ ይናገራል። እንደዚህ አይነት ታላቅ አምላክ ስለ ማንነቱ በቃሉ ስልጣን የወደደውን የሚያደርግ ሰማይን ያለ ድጋፍ ያቆመ አባቶቻችን ቀድሞ ዘመን ይሉ ምድርን ያለ መሰረት ሰማይን ያለ ካስማ አቆመ ይላሉ። በቃሉ ስልጣን ተራሮችን በሚዛን መዘነ ይላል። ከዋክብትን በስም በቁጥር ያወጣቸዋል። እግዚአብሔር ትልቅ። ስለ ውዳሴ ስለ ማንነቱ ብናወድስ ፀሐይ ሌሊት ጨረቃ ቀን ወጥታ አታውቅም። ስራው ተፋልሶ አያውቅም። ይደንቃል እግዚአብሔር። ስለዚህ የውዳሴ ህይወት ውዳሴም ልንለማመድ ይገባናል። ብዙ ጊዜ ምስጋና ከመደረግ ጋር ብቻ ነው የምናውቀው። እርግጥ የተደረገልን ብንዘረዝር ሰዓትና ጊዜ አይበቃንም። ግን ማወደስ ማን ነው እግዚአብሔር? እንደ እግዚአብሔር ያለ ማንም የለም። ከአማልክት ሁሉ ይልቃል። የአማልክት አምላክ ነው። የወደደውን የፈቀደውን ማድረግ ይችላል። እጁን የሚከለክለው ከሱ ጋር የሚወዳደር የለም። ወገኖቼ መንፈሳዊ ሕይወታችሁ የክርስቲያናችሁ ጠንካራና ቀጣይ መሆኑ የሚታወቀው ለእግዚአብሔር ያላችሁ የምስጋና ሕይወት ነው። እኛ የምናውቀው ምስጋና ሲሞላ ሲደረግ ብቻ ነው። ላውም ለዕለት ከተደረገ በኋላ እንዘነጋዋለን። ግን በመከራ ሁሉ ጊዜ ምስጋና ነው። ለዚህ ነው በመከራ ቀን ጥራኝ ይላል፣ ጥራኝ ይላል፣ አከብርሃለሁ ይላል። ምስጋናን የሚሰዋ እሱ ያከብረኛል፣ ማዳኔን የማሳይበት መንገድ በዚህ አለ ይላል። በምስጋና ውስጥ የእግዚአብሔር ስራ አለ። ፈተና ሲመጣ፣ ነገር ሲከብድ፣ ሁኔታዎች ሲወሳሰቡ በእግዚአብሔር ፊት መውደቅ ትልቅ ነገር ነው። በሁለተኛ ነገሥት ምዕራፍ 3 ላይ በሁለተኛ ነገሥት ምዕራፍ 3 ላይ እነኛ ሶስት ነገስታት በምድረ በዳ ውሃ ባጡ ጊዜ ጠላት ሊያሸንፍ ሲል ነቢይ ፈለጉ። ወደ ኤልሳ መጡ። ኤልሳ ያላቸው ምንድነው? በገና ደርዳሪ ጥሩልኝ አለ። በገናውን ሲደረድር የእግዚአብሔር እጅ መጣለት ይላል። እግዚአብሔር ይመስገን። አሁን የሚያስፈልገው ጦርነት ነው፣ መሸሽ ነው፣ አማራጭ መፈለግ ነው። ግን ምስጋና፣ እነሱ ስለ ውሃ ሲጠይቁት እሱ ስለ ምስጋና ያወራል። ወገኖቼ የጎደለባችሁ ነገር ካለ እግዚአብሔር መንፈስ ስለ ምስጋና ይወቅሳችኋል። ተነሱ፣ አመስግኑ። ስለዚህ ሲያመሰግን የእግዚአብሔር እጅ መጣለት። በዚህ ሸለቆ ውሃ ጉድጓድ ቆፍሩ፣ ንፋስ አታዩም፣ ዝናብ አታዩም፣ ደመና አታዩም። ይህ ሸለቆ ግን ውሃ ይሞላል። ይህ በእግዚአብሔር ዓይን ቀላል ነው አለ። እግዚአብሔር ይመስገን። በሁለተኛ ዜና ምዕራፍ 20 ተመሳሳይ ነገር እናያለን። ሁለተኛ ዜና ምዕራፍ 20 ንጉሥ ኢዮሳፍጥ ብርቱ ሰራዊት መጣብህ ብለው ነገሩት። ተጨነቀ፣ ግራ ተጋባ። አዎ የምንሰማው ነገር ግራ ያጋባል፣ ነገራችን ሊያስጨንቅ ይችላል። ግን የእግዚአብሔር መልስ መጣ። ከሰራዊቱ ፊት ለፊት ነው የሚለው። ከሰራዊቱ ፊት ለፊት ጌጠኛ ልብስ የለበሱ መዘምራን አቆመ። ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ እያሉ የሚዘምሩ መዘምራን ሲዘምሩ እግዚአብሔር ድብቅ ጦር በጠላቶቻቸው ላይ አስነሳ ይላል። ምናልባት ከሰራዊት ፊት ከጦር ፊት ዘማሪ ማቆም ሞኝነት ሊመስል ይችላል። ንጉሱ ገብቶታል። ያን ያክል ሰራዊት ማሸነፍ አይቻልም። እግዚአብሔር እንዲዋጋ በምስጋና መቀስቀስ፣ በምስጋና ከፍ ማድረግ ያስፈልጋል። ምስጋና ሲበዛ ደግሞ እዛ ኢሳይያስ 6 ላይ መላእክቱ ሲያመሰግኑ ታላቅ መንቀጥቀጥ፣ ቤቱ ሁሉ ተንቀጠቀጠ፣ ቤቱ ጢስ ሞላው ይላል። ከሰማይ መልስ አለ። ወገኖቼ አዎ እርግጥ ከኢዮሳፍጥ ምንማረው አለ። ጌጠኛ ልብስ የለበሱ መዘምራን። ዝማሪያችን ከኃጢአትና ከርኩሰት፣ ከአመፅና ከክፋት፣ ከድካምና ከስንፍና፣ እግዚአብሔርን ከመበደል፣ ከጥላቻ፣ ከቂመኝነት በራቀ መንገድ ከሆነ ልብሳችን ጌጠኛ ነው። እግዚአብሔር የሚጸየፈው እንዳይሆን ዝማሬዎቻችን፣ አምልኮቶቻችን እኮ እግዚአብሔር የሚጸየፈው እጆቻችን ላይ ደም ሲኖር ነው። በዓላቶቻችሁ አስጠሉኝ፣ መባቻዎቻችሁ ተጸየፍኳቸው ይላል። በተረፈ ግን በንጽህናና በቅድስና በንስሐና በወሰነ ልብ ሆነን ግን ስናመሰግን እግዚአብሔር እጁን ከሰማይ ይልካል። ዳዊት እንዳለው ፍላጻውን ላከ በተናቸው አለ። ስሙን ስጠራ ከሰማይ ከዙፋኑ ተነሳ። ይነሳል እግዚአብሔር። መጽሐፍ ቅዱስ እንደሚለን እግዚአብሔር ይነሳ ጠላቶቹም ይበተኑ ይላል። ስለዚህ በምስጋና ድል አለ። ምስጋና የሰው ልጅ የተፈጠረበት ዋናው ስራው ነው። በዘላለም መንግስትም የሚቀጥል ስራ ነው። ስብከት፣ ሌላም ሌላም በእግዚአብሔር ቤት እንኳን ያለ ስራ ሁሉ ያበቃል። የሚቀጥል ስራ ግን ዘላለማዊ የሆነ ስራ ግን ምስጋና ነው። ገና ከመላእክቱ ጋር ያለ እረፍት፣ ያለ ድካም፣ ያለ ቀንና ሌሊት ተብሎ ሳይለይ በበጉ ዙፋን ፊት ነጭ ልብስ ለብሰን የዘንባባ ዝንጣፊ ይዘን ለታረደው በግ ክብር ምስጋና ይገባል፣ ታርዷል፣ አድኖናል እያልን ገና እንዘምራለን። ስለዚህ የምስጋና ህይወት ዘላለማዊ ስራ ነው፣ ቀዳሚ ስራ ነው። እስቲ በስራ ዓለም እንኳን ሰዎች የተለያየ ስራ ያላችሁ፣ መደበኛ ስራና የትርፍ ሰዓት ስራ ካላችሁ ቅድሚያ የምትሰጡት ለየትኛው ነው? ለመደበኛ ስራችሁ ነው። ቀጥሎ ነው የትርፍ ስራ የሚቀጥለው። ስለዚህ መደበኛ ስራችን፣ ዘላለማዊ ስራችን እግዚአብሔርን ማመስገን ነው። መላእክት ፈጠራቸው እንጂ እንደኛ አልሞተላቸውም። ክብር ለእግዚአብሔር ይሁን። ግን ያለማቋረጥ ፊቱ ተደፍተው አክሊላቸውን አውልቀው ይገባሃል እያሉ ያከብሩታል። ለእግዚአብሔር በምስጋና የምንጨምርለት ነገር ኖሮ አይደለም። ባንዘምርም የምናጎልበት የለም። እኛም ሆንን መላእክቱ የምንጨምርለት የለም። ያለውን ነው የምንሰጠው። ይገባሃል አለህ፣ ክብር ይገባሃል ነው አይደለም? በቅዳሴ ሰዓት ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ሲባል ይደልዎ ነው የሚባል። ይገባሃል፣ ይገባሃል፣ የምንሰጥህ አይደለም፣ ይገባሃል። ያለህን ትንሿን በእኛ አቅም እነግራለን፣ በእኛ ቆንጥረን እነግርሃለን። ይገባሃል ነው የምንለው። የምስጋና ህይወት ቀዳሚና ዋና የአምልኮታችን ክፍል ነው። ለምሳሌ መተንፈስ አሁን ቢከፋችሁ እጅ ከፍቶኛል ብላችሁ መተንፈስ ታቆማላችሁ? አይ እርቦኛል ዛሬ ውሃ ጠምቶኛል መተንፈስ ላቁም ትላላችሁ? ደስ ቢለን ብናዝን ስንተኛም ስንሰራም እንተነፍሳለን። ወሳኝ ነው። በሁኔታዎች አይለወጥም። በመንፈሳዊ ህይወትም እንዲሁ ነው። ምስጋና በነገሮች አይቀየርም። የምስጋና ህይወት መኖር ቅድም እንዳነሳሁት የክርስትናችን የጸሎት ህይወታችን ጥንካሬ ያሳያል። ሞክሩት፣ መንፈስ ቅዱስ ያግዛችኋል። ምስጋና ካለ በእግዚአብሔር ፊት የምትቆዩባት ጊዜ ትንሽ ትሆናለች። ምላችሁ ብዙ ሰዓት ቆይታችሁ ትንሽ ትመስላለች። ምስጋና የእግዚአብሔርን ክብር የእግዚአብሔርን ታላቅነት ከፍ ከፍ ስናደርግ፣ ሰይጣን ሲሸነፍ፣ እግዚአብሔር ደስ ሲሰኝ፣ ሞገሱ በእኛ ላይ ሲፈስ በፊቱ የመቆየት ጸጋ ይለቀቅልናል። ጸሎታችሁ መቼም ሰው ለጸሎት እግዚአብሔር ፊት ሲወድቅ ምስጋናና ውዳሴ የበዛ መሆን አለበት። ንስሐ ጥቂት ናት። ያው የበደልነውን ያሳዘንነውን ይቅርታ አድርግልኝ ነው። ልመና ለመንፈሳዊ ለስጋዊ ጉዳዮቻችን እንጮኻለን። ስለ ወገኖች ምልጃ፣ የሰይጣን ስራ መቃወም፣ በቃ። ምስጋናና ግን ውዳሴው ግን በቃ አያልቅም። ዳዊት ያን ያክል መዝሙሮች ከ150 መዝሙሮች ማስታወሻዬን አላየሁትም እንጂ የበዙት መዝሙሮች የሱ ናቸው። ሙሉ በሙሉ የሱ ብቻ አይደሉም። የሙሴም አለ፣ የሌሎችም ሰዎች የነ አሳፍም አለ። ግን አብዛኛው የሱ ነው። በምቾት ውስጥ አልፎ ነው። በሞትና በእኔ መካከል አንድ እርምጃ ቀረ ያለ ሰው፣ ጠላቶቼ ከፀጉሬ ይልቅ በዙ ያለ ሰው ነው። ግን የምስጋና ሰው ነው፣ ያመሰግናል። መዝሙር 12 ላይ እንኳን ብንመለከት መዝሙር 12 ላይ እስከ መቼ ብሎ 5 ጊዜ ጠይቋል። እስከ መቼ ብሎ ግን ሲዘጋው ምን ብሎ ዘጋው? የረዳኝን እግዚአብሔርን አመሰግናለሁ፣ ለልዑል እግዚአብሔር ስምም እዘምራለሁ አለ። ክብር ለእግዚአብሔር ይሁን። ስለዚህ ልንደክም፣ ነገር ከብዶብን ልንጨነቅ እንችላለን። ግን ምስጋና አይጎልም። ምስጋና ይበዛል። ምክንያቱም እግዚአብሔርን ምስጋናውን ነግረን ቆጥረን አንጨርስም። ቸር ነውና ምሕረቱ ለዘላለም ነውና። አመስግኑ ነው፣ አመስግኑ። ታላቅነቱን፣ ማዳኑን፣ ሁሉን ቻይነቱን ስንቱን ዘርዝረን እንዘልቃለን። ስለዚህ ክርስቲያናዊ ሕይወታችሁ የሚቀጥል የማይደክም የማይሰለች ከሆነ ምስጋና ነው። ብዙ ጊዜ ሰዎች ምስጋና ነገራቸው ከስጋ እንቅስቃሴ ከሙዚቃው ድምቀት ጋር ይመስላቸዋል። እሱ አይደለም። ምስጋናችን እንደተሰበረ የናርዶስ ሽቶ ቤቱን በመዓዛ እንደሚሞላ ውስጣችንን ሲነካን ነው።
የምንዘምረው እያንዳንዱ የእግዚአብሔር ቃል ያለበት ዝማሬ ስንኝ ውስጣችንን እየነካን ልክ በቃ ያ የአልባስጥሮስ ሽቶ እሷ እንዲህ ከማንጠባጠብ ስብር እንዳደረገችው ያኔ የእግዚአብሔርን ክብር በሙላት የመግለጽ ህይወት ነው። ሳትነኩ መሳሪያም ወይም ደግሞ ግጥሙ ዜማው ሳይነካችሁ ቃሉ የእግዚአብሔርን ክብር እያያችሁ ስታመሰግኑት እንዴት የከበረና ትልቅ ነገር አይመጣም። ጠላት አይወድም። እግዚአብሔር ሲከብር ጠላት አይወድም። ሁልጊዜ ጎደለ እንድናማርር አልተደረገልንም እንድንል ነው የሚፈልገው። ለዚህ ነው ኃይልህ ብዙ ሲሆን ጠላቶችህ ዋሹብህ ይላል። ምስጋና ህይወት ከሌለን አልተደረገልኝም ማለታችን ነው። እግዚአብሔርን እየከሰስነው ነው። ነገር ግን ምስጋና ህይወት ሲበዛ ግን ያረክልኝ ብዙ ነው። ምስጋና እኮ ስንጨምር ጥያቄያችን በእግዚአብሔር ፊት ምንም ሆኖ እናገኘዋለን። የእግዚአብሔር ክብርና ታላቅነት ድንቅ ስራው ባህርን እንደ ውሃ ማን ነው ባህርን የሚከፍል ውሆችን እንዳሸዋ የሚከምር እንደ ግድግዳ የሚያቆም የውሃውን መተኛ ደረቅ የሚያደርግ እንደዚህ አይነት አምላክ የት አለ? እግዚአብሔር ትልቅ ነው። ለዚህ ነው እግዚአብሔር ትልቅ ነው እኛም አናውቀውም ያለው ባሪያው። ስለዚህ የምስጋና ህይወት ሊኖረን ይገባል። ምስጋና እንዴት ይመጣል ብለን ብናስብ ምስጋናችን ሊመጣ የሚችለው ልምምድ ነው ብያለሁ። እዚህ መዝሙር ምዕራፍ 34 ቁጥር 1 ላይ መዝሙር ምዕራፍ 34 ቁጥር 1 ላይ ምን ይላል? እግዚአብሔርን ሁልጊዜ እባርከዋለሁ ምስጋናውም ዘወትር ባፌ ነው ይላል። የሚገርማችሁ ይሄን ያለበት ምንድን ነው? ዳዊት ሳኦል አሳዶት ራሱን ለማዳን ሸሽቶ በአሕዛብ ነገስታት ፊት ያ ዳዊት እልፍ ገደለ የሚለው ጉዳይ ሲነሳ እንዳይታወቅበት እንደ እብድ መሬት ላይ እንዳበደ ሰው የሚጥል በሽታ እንዳለበት ሰው ለሃጩን እያዝረከረከ ፈርቶ ባለበት ሰዓት ነው እንዲህ ያለው፣ እግዚአብሔርን ሁልጊዜ ባርከዋለሁ ምስጋናው ዘወትር ባፌ ነው አለ። በቃ ካፌ የሚወጣው እሱ ነው አለ የተሞላው። ምክንያቱም መጽሐፍ ቅዱስ የሚነግረን ልባችን ውስጥ የሞላው ነው አፋችን ላይ ቶሎ የሚወጣው የተለማመድ ነው ነገር ነው የሞላው። ስለዚህ ዳዊት አፍ ላይ ያለው ምንድነው? ምስጋና ነው። ፈተናው እኮ ያስለቅሳል፣ የህይወት ጥያቄ ነው፣ ግን የተሞላው ነው። በቃ ኢዮብ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ እግዚአብሔር ስም የተመሰገነ ይሁን እኮ ብሎ ሲል ተራ ነገር እኮ አጥቶ አይደለም። 10 ልጅ በአንድ ቀን አጥቶ ሀብቱን የከተማው ትልቁ ሀብታም የከተማው የመጨረሻ ድሃ ሆኖ እንዴት አመሰገነ ብል በሞላለት ጊዜ ያመሰግን ነበራ። ሲደረግልን ማናመሰግን የሆነልንን ማናስተውል ከሆንን ትንሽ ነገር ሲጎድል አወይ የኔ ነገር ነው የምንለው፣ እኔ ብቻ እግዚአብሔር በቃ ትቶኛል እንላለን። እናመስግን። ዛሬም ነገም እግዚአብሔርን ልናመሰግን ይገባናል። ምስጋና ህይወት የስኬትና የተሟላ ነገርን አያመለክትም። እንዳየነው የምስጋና ህይወት ምንም የማይጎልበት ነገሩ የተሳካለትን ሰው አያመለክትም። በእርግጥ በምስጋና ድልና ስኬት እንዳለ ግን መዘንጋት የለብንም። ግን ምስጋና ህይወት የሚያመለክተው ጠንካራ መንፈሳዊ ህይወት፣ የማይናወጽ ክርስትናን ያመለክታል። Stable የሆነ ከፍ ዝቅ የማይል የማይወላገድ አንዴ ላይ አንዴ ታች የማይል ህይወት ያመለክታል። ስለዚህ ይሄን ያመለክታል። በሐዋርያት ሥራ ምዕራፍ 16 ላይ በሐዋርያት ሥራ ምዕራፍ 16 ላይ ማየት ትችላላችሁ። ቅዱስ ጳውሎስ በዛ በፊልጵስ ከተማ ሊዲያን ሰበከ፣ ብዙ ቤተሰብ አመነ፣ ወደ እግዚአብሔር ቤት ብዙ ሰዎች መጡ፣ ቤተክርስቲያን ተመሰረተ። አንዲት ሟርተኛ ሴት ደግሞ አጋንንቱን ሲያወጣ ተበሳጭቶ አጋንንት እግዚአብሔር ገሰጸውና የግዛን የሁሉ ብስጭት ደብድበው አቁስለው ደም በደም አድርገው በውስጠኛ ወንበዴዎች ወደሚታሰሩበት የእስር ቤት ጣሏቸው። ተጠርቀው ታሰሩ። መጠረቅ ታውቃላችሁ? የድሮ እስራት እንዳሁኑ ዘመን ካቴና አይደለም። ግንድና ግንድ ከታችና ከላይ ይደረግና ብረት አግለው በስተው ያያይዙታል። ምን ያህል ስቃይ እንዳለው ተመልከቱ። ደም በደም ሆነው መጽሐፉ እንደሚነግረን በኩለ ሌሊት ይላል መጽሐፍ ቅዱስ ሲነግረን በኩለ ሌሊት ሐዋርያት ሥራ ምዕራፍ 16 በኩለ ሌሊት በመንፈቀ ሌሊት ነው የሚለው። ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበር ይላል። እንዴት ተደርጎ? ቁስል እየጠዘጠዘ ደም እየፈሰሰ ያመሰግኑ ነበር። በቃ ያ ነው ነፍስ የለመደችው ዜማ ነው። ያመሰግኑ ነበረ። ለዚህ ነው እኮ በኋላ ብንመለከት እኮ ወደ ቤቱ ወስዶ አይደለም ይቅርታ፣ የእስር ቤቱ ጠባቂ ያጠበላቸው ከነቁስላቸው ከነደማቸው ያመሰግኑ ነበረ። ታላቅ የምድር መናወጥ ሆነ። የወህኒ መሰረት ተነቃነቀ። የሁሉም እስራት ተፈታ። እስረኞቹም ያዳምጧቸው ነበር። እስረኞቹም ያዳምጧቸው ነበር። እናንተ በምታልፉበት ችግር ውስጥ ያሉ እስረኞች፣ እስረኛ ሲባል እኛም የስጋ እስረኛ እስር ቤት መግባት አይደለም። እናንተ ታማችሁ የምታመሰግኑ ሰዎች ሌሎች የታመሙ እንደናንተ ሊሰሙ ሊያዩአችሁ ይገባል። እናንተ በተለያየ ችግር የምታልፉ ሰዎች ልክ እናንተ ስታመሰግኑ ሌሎችም እንደናንተ ባለ ችግር ውስጥ ሊያዩ ሊሰሙ ይገባል። ለነሱ መፈታት ነው። ለካ እንዲህ ምስጋና አለ ብለው ሊሉ ይገባል። እግዚአብሔር ይመስገን። በአዲስ ኪዳን እኮ ያለን ክርስቲያኖች በብሉይ ኪዳን ካሉት የእግዚአብሔር ሰዎች ይልቅ የተሻለ እድል አለን። የኃጢአት ኃይል ተሸንፏል። የዓለም ጉልበት ተሸንፏል። ዕዳ ተከፍሏል። ሰይጣን ተጠርቋል። እንዴት አናመሰግን? በብሉይ ኪዳን ያሉ ሰዎች እንደዛ ካመሰገኑ እኛ እንዴት አናመሰግን? እግዚአብሔር በነገር ሁሉ የተመሰገነ ይሁን። ስለዚህ የምስጋና ህይወት ሁሌ ከኛ የሚጠበቅ ነው። እዚህ ፊልጵስዩስ ምዕራፍ 4 ላይ፣ ፊልጵስዩስ ምዕራፍ 4 ላይ ከቁጥር 4 እንደዚህ ይላል። ያው ሁላችንም እናውቀው፣ ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል ይላል። ክብር ለእግዚአብሔር ይሁን። ተመልከቱ፣ ልመናችሁ እንኳን ምልጃም ለእናንተ ምልጃ ቢሆን ለራሳችሁ ጸሎት፣ ሌሎች ሰዎች ምልጃ፣ ይሄ ሊገባን ይገባል። ሁሌ ጸሎታችን እኛ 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 ብቻ የሚሆን ከሆነ፣ እኔ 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 የሚል ከሆነ አደጋ ነው። ጸሎትና ምልጃ ይላል። ግን ከምን ጋር? መጠቅለያው ምስጋና ነው። አስታውቁ፣ አትጨነቁ። ስለዚህ ይሄን ያለው ጳውሎስ ነው ለፊልጵስዩስ ሰዎች። እዚሁ ፊልጵስዩስ ከተማ የተቀጠቀጠበት፣ ዱላ የጠገበበት፣ ድንጋይ የጠገበበት ሀገር ነው። ሌላ ሰው ደስ ይበላችሁ ቢለን አዎ እኔም ጨምሬ እንዴ እሱማ ምን አለበት እንላለን። ግን ይሄን ያለው ጳውሎስ ነው። ከ30 ዘመን በላይ አገልግሎቱ ግማሹን በእስር ቤት ያሳለፈ ሰው ነው። በመገረፍ አብዝቼ፣ በመታሰር አብዝቼ፣ በወንድሞች ፍርሃት፣ በውጪ ፍርሃት መርከቤ ተሰብሮ ያለ ሰው ነው። ይሄ ሰው ደስ ይበላችሁ አለ። ደግሜ እምላለሁ ደስ ይበላችሁ፣ ከልቤ ነው፣ እውነት ነው ይላል። የእግዚአብሔር ክብር ታላቅ ነው። እግዚአብሔር ይመስገን። ስለዚህ አመስግኑ፣ የእግዚአብሔር ፈቃድ። ለዚህ ነው ሳታቋርጡ አመስግኑ፣ በሁሉ አመስግኑ ብሏል ተሰሎንቄ 5:18 ላይ። ተሰሎንቄ 5:18 ላይ አመስግኑ፣ በሁሉ ሁልጊዜ ዘወትር አመስግኑ። እግዚአብሔር ሊመሰገን ይገባል። ለዚህ ነው ምስጋና አቤቱ አቤቱ እግዚአብሔር አለ ዳዊት፣ ምስጋና ሰማይና ምድርን ምን አደረገ? ሞላ። የሞላውን ነው የምንናገረው፣ ልንጨምርለት አይደለም። የእግዚአብሔር ክብር ታላቅ ነው። ስለዚህ የምስጋና ህይወት ምን ያክል ነው? ራሳችንን እንፈትሽ። ክርስቲያናዊ ህይወቴ መቀጠል ያቃተው፣ ደካማ የሆነው፣ የሚወዛወዘው፣ የሰለቸ የታከተኝ የማመስገን ህይወት ዋናውን የተጠራሁበትን የተፈጠርኩበትን ትልቁን ስራ ምን አድርጌያለሁ? ትቼ በትርፍ ሰዓት ስራ፣ በ part time ስራ ተወጥሬያለሁ ማለት ነው። ዛሬ ወደ መደበኛ ስራችን፣ ወደ ዘላለማዊ ስራችን እንመለስ፣ እናመስግነው። ለዚህ ነው ዳዊት ይላል ለምኑት፣ እግዚአብሔር ሆይ የምስጋና ህይወት ጨምርልኝ በሉት። ለዚህ ነው ዳዊት አዲስ ምስጋናን ባፌ ጨመረ አለ። ይጨምራል። አፋችሁን ለምስጋና፣ አፌን በምስጋና ከፍታለሁ። አንተ ምስጉን ነህ፣ የበለጠ እንዳመሰግንህ እንዳቅህ እርዳኝ በሉት። እግዚአብሔር የምስጋናን ህይወት ያብዛልን። አገር በምስጋና ትሻገራለች። ምድር በምስጋና ትፈወሳለች። በሽታ ይርቃል፣ አጋንንት ይወድቃል። እናንተ ስታመሰግኑ እግዚአብሔር ድብቅ ጦሩ ልኮ በዙሪያችሁ ያለውን የአጋንንት ሰራዊት ይመታዋል። እግዚአብሔር ምስጉን ነው፣ ምስጉን ነው ይላል። የተመሰገነ ነው እግዚአብሔር በአሕዛብ መካከል የተመሰገነ ነው። እንደውም ይላል እግዚአብሔር ምስጋናው በቅዱሳኑ መካከል ብዙ ነው ይላል። ነው ወይ በእኛ መካከል? የጸጋ ሁሉ ባለቤት እግዚአብሔር እጅግ አድርገን እናመሰግንሃለን። ልትመሰገን ልትወደስ የሚገባ አምላክ እግዚአብሔር ክብር ይብዛልህ። እኔም ይህን የሚሰሙ ወንድሞቼ ወገኖቼ ሁሉ አንተን በማመስገን ስለታየብን ድካም ምሕረት በክርስቶስ ኢየሱስ ይደረግልን። ልንጨምርልህ አይደለም፣ በሰጠህን ጸጋ ጥቂቷን ያንተን ማንነት በማመስገን በፊት መቅረብ እንድንችል ቅዱሱ መንፈስ ያግዘን። እግዚአብሔር ይባርካችሁ። ሰላም ሁኑልኝ።